በሃይማኖቴ ከመጣህ ዛሬም ነገም እነግርሃለሁ። ይምረርህም ይጣፍጥህም ምንም ስም ስጥ ምን በሃይማኖት ከመጣህ እነግርሃለሁ እነግርሃለሁ።
በቅድሚያ የሞቱ ወገኖቻችንን ነፍሳቸውን ይማርልን። እነዚህን ወገኖች ሞት ከቅድስት ቤተክርስቲያናችን ጋር ለማገናኘት ጥረት ማድረግ።
በነገራችን ላይ እንደዚች ልጅ ያለ ክፉ የለም። ካፏ የሚወጣው መርዝ ገዳይ የሆነ መርዝ ነው። ሰሞኑን በአማራ ክልል
ኦርቶዶክሶች ንቁ፣ አድርሱልኝ። ይህ አካሄድ በመካነ ሰላም ላይ የሙስሊሞች ግድያ ማን ነው? ኦርቶዶክሶችንም በየቤተ ክርስቲያኖቻቸው ለማስጨረስ
ሌላ የእምነት ብጥብጥ እንዲፈጠር፣ ክልሉ አሁን ካለበት ትርምስ ወደ ሌላ ትርምስ፣ አማራው በእምነት ተባልቶ ከምድር እንዲጠፋ የሚፈልጉ ኃይሎች።
በእውነት እኛ እኮ ተናግረን ተናግረን አውርተን አውርተን ሰለቸን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሆን ሚዲያ ቤተሰቦች እንደምናላችሁ እንደምስቆያችሁ፣ እኔ አለሁ እግዚአብሔር ይመስገን። ባያላችሁበት ሰላም ክርስቶስ ይብዛላችሁ። የቱላችሁ ውድ ቤተሰቦቻችን ዛሬም በድጋሚ በሰበር መረጃ ተመልሼ መጥቻለሁ። እንግዲህ በትናንቱ አንድ ቪዲዮ አጋርቻችሁ ነበረ በመካነ ሰላም በተፈጠረው ጉዳይ። እንግዲህ ዛሬ በዚህ ቪዲዮ የምንመለከተው መካነ ሰላሙን ግድያ የኦርቶዶክስ ለማድረግ ከፍተኛ እንቅስቃሴ እየተደረገ ነው ያለው በሚዲያ ላይ። ይህን አስመልክቶ የምናየው መረጃ አለ። እኛ ኦርቶዶክሳውያን እንግዲህ ሁላችሁም እንደምታውቁት በየገዳሙ በየአድባራቱ ካህናት አባቶቻችን መነኮሳት እንደ ቅጠል እየረገፉ ባሉበት ሰዓት አንድ ቀን እንኳን በጋር ወጥተን እከሌ ነው የገደላቸው ብለን አናቅም። እያወቅን ዝም ነው የምንለው። ይህንንም የምናደርገው ለሰላም ስለሚባል፣ ፍቅርን ከክርስቶስ ስለተማርን፣ ጥላቻን ሁልጊዜ ስለምንጸየፍ፣ እጅጉን አስፈላጊ ፍቅር ስለሆነ ተቻችለን ተፋቅረን በአብሮነት ለመኖር ሲባል እንደዚህ ያሉ ነገሮችን እኛ በጋር ወጥተን ያላየነው ነገር አናወራም። ስለዚህ እንንቃ ወንድሞቻችን፣ የሃይማኖት ፖለቲካ እንዳይሰራብን መፍቀድ የለብንም ብዬ አስባለሁ። በተጨማሪ እንከባበር ሲሉ ብፁዕ አባታችን ብፁዕ አቡነ አብርሃም ያስተላለፉት መልእክት አለ። ይህንን ማስደምጣችሁ ይሆናል። ሌላው ደግሞ ከኢሬቻ ጋር ተያይዞ አቡነ ሳዊሮስን ምእመናን ከፍተኛ ትችት እያደረሱባቸው ይገኛል። እንደ አባትነታቸው መከበር ሲኖርባቸው፣ ነገር ግን የሰሩ ስራ ፍጹም የአባትነት ስራ፣ የሃይማኖት አባትነት ስራ የማይወክል ትልቅ ስህተት ስለሆነ አቡነ ሄኖክ ወጥተው በአደባባይ ያወገዙትን አቡነ ሳዊሮስ መቀበላቸው በሌላ angle እንዲታይ ሆኗል። ይህን ቪዲዮ ማስደምጣችሁ ይሆናል። ቀጥታ ወደ ቪዲዮ እንሄዳለን። አሁን ሁላችሁም ቪዲዮውን በደንብ አድርጋችሁ ከምንጊዜም በላይ ጉልበት ስጡት፣ like ያርጋችሁ ጀምሩት። እስኪ የወጣው መግለጫ ምንድን ነው የሚለው እንጀምር።
በቅድሚያ የሞቱ ወገኖቻችንን ነፍሳቸውን ይማርልን። ላዘኑ ለተከዙ ቤተሰቦቻቸው፣ ቤተዘመዶቻቸው ሁሉ መጽናት መጽናናት ይሁን። ከዚህ ውጭ ግን የእነዚህን ወገኖች ሞት ከቅድስት ቤተክርስቲያናችን ጋር ለማገናኘት ጥረት ማድረግ የእውነት ነውር ነው። ሁሉንም ባይሆን አንዳንዶች አላችሁ ከመሃል የጂሃዲስትነት ስሜት የተጸናወታችሁ፣ የእናንተን የደም ጠጭነት ፍላጎት ለማርካት ስትሉ ቤተ ክርስቲያናችንን መንገድ አድርጋችሁ መጠቀም በፍጹም አትችሉም። የአካባቢው እስልምና ጉዳዮች ጽሕፈት ቤት ባስነበበው መግለጫ ላይ መጨረሻው አንቀጽ ላይ ቤተ ክርስቲያናችን ሂዱ ተዋጉ ብላ እንደሸኘች አይነት የሚያስመስል እናታችንን ተጽዕኖ ውስጥ የሚከት ጽሑፍን አስነብቧል። ይህ ነገር በፍጹም ትክክል አይደለም። አይደለም ዛሬ ጭር ባለበት ይቅርና ትላንት ስትገሉን ስታሳድዱን አብያተ ክርስቲያናቶቻችንን ስታቃጥሉ እንኳን ቤተ ክርስቲያናችን የተሰደዱ ልጆቿን ከመሸፈን እንዲሁም ደግሞ የሞቱትን አልቅሳ ከመቅበር ውጪ ሂዱ ጦር ስበቁልኝ፣ ጠመንጃ ያዙልኝ በፍጹም አላለችም። ይህ ቤተ ክርስቲያናዊ ባህሪ አይደለም። ነገር ግን ሌላ አንድ ምሳሌ መጨመር እፈልጋለሁ። በየአካባቢው አብያተ ክርስቲያናት ሲቃጠሉ፣ መነኮሳት መነኮሳት ሲገደሉ፣ ብዙ ኦርቶዶክሳውያን በጅምላ ሲጨፈጨፉ እንትን ቤተ እምነት ይህን አደረገን ብለን በፍጹም አናውቅም። ልባችን ግን እያወቀው ማለት ነው። ስለ ሰላም ያለን ፍላጎት ጽኑ ስለሆነ ዛሬም በመንግስት የሚገረዱ አንዳንድ አካላት እየሄዱ በሚጽፉትና በሚተነኩሱት ትንኮሳ ቤተ ክርስቲያንን የዚህ ኢላማ ማዕከል ማድረግ በፍጹም አይቻልም። ልጆቿንም በዚህ መንገድ ሰለባ ለማድረግ መጣር በፍጹም ነውር ነው። ይህንን እንላለን። እውነት ሁልጊዜ ነፃ ያወጣል። ቤተ ክርስቲያን በሌለችበት እየዋላችሁ ባላደረችበት እያሳደራችሁ የጸብ ምክንያት የጸብ አጫሪነት መነሻ አድርጎ መቁጠር በፍጹም አይቻልም። እናት ቤተ ክርስቲያናችን ስንዱ እመቤት ሁልጊዜ ስለ ሰላም የምትተነፍስ እንጂ ጸብን የምትጭር በፍጹም አይደለችም።
Okay guys፣ እንግዲህ እንዳያችሁት ነው። እንግዲህ ያው የወጣው መግለጫ እንዳያችሁት ነው። ከአንድ ቤተ እምነት እንደዚህ ያለ መግለጫ መውጣት በጣም እጅግ የሚያሳዝን ነገር ነው። እንዳያችሁት እንግዲህ በጣም ትንሽ ከበድ ይላል። ይህ የሚያሳየን ሃይማኖት ከሃይማኖት እንድንባላ የሚያደርግ ነገር ነው እየተሰራ ያለው። እውነት በዚህ ሰዓት አሁን እነኚህ እህት ወንድሞቻችን በማን አካላት እንደተገደሉ በማይታወቅበት ሰዓት ቅድስተ ቤተክርስቲያን ላይ እንደዚህ ያለ ጥላቻ ለጥፎ ከኦርቶዶክስ ጋር አያይዞ ሃይማኖት ፖለቲካ እየሰሩብን እንደሆነ ሁላችንም ጠንቅቀን ልንረዳ ይገባል ብዬ አስባለሁ። Please እንጠንቀቅ ያልኳችሁ ለዚህ ነው። እኛ ስንት ዓመት ተከባብረን ተፋቅረን በኖርንባት ሀገር ላይ ዛሬ የሆነ ነገር አልሳካ ሲላቸው በሃይማኖት መጥተው እኛን ሊከፋፍሉን ሲያደርጉ እኛ ደግሞ እንደዚህ ያለውን ነገር ቆም ብለን ሰከን ባለ መንፈስ አይተን የነበረው ፍቅራችን ሳይሸረሸር በአብሮነት ልንቀጥል ይገባል ብዬ አስባለሁ። አንድ ኡስታዝ ያስተላለፈው መልእክት አለ፣ ላስደምጣችሁና እንመለስ።
ኦርቶዶክሶች ንቁ፣ አድርሱልኝ። ይህ አካሄድ በመካነ ሰላም ላይ የሙስሊሞች ግድያ ማን ነው? ኦርቶዶክሶችንም በየቤተ ክርስቲያኖቻቸው ለማስጨረስ የታቀደ ሴራ መሆኑን አውቃችሁ በጋራ ኦርቶዶክሶችም ሙስሊሞችም ይሄን ነገር ማውገዝ ይጠበቅብናል። እወቁ፣ አውግዙ። ይሄንን ነገር እሰይ ደግ አደረጉ ምናምን የምትሉ ሰዎች ማለት ነው፣ በኋላ ለወንድሞቻችሁ እልቂት አሁንም ለእናንተ መነሻ እንዳይሆን ማለት ነው። ይሄ እርስ በርስ ለማስፈጀትና በየቤተ እምነቱ ሰርጎ ገብ እየገባ አንዱ አንዱን ለመበቀል ንጹሐኖች እንዲያልቁ የታቀደ የፖለቲካ ሴራ ስለሆነ እያንዳንድ ይህን ነገር አውግዝ። ይበል ያሰኛል፣ ይቀጥላል። የአባቶቻችን መንገድ ተደገመ፣ ኦርቶዶክስ በደንብ ትከበራለች ምናምን የምትለው መሀይም በሙሉ ይሄን ተጠንቀቅና አንድ ላይ ሆነን ንቃ። ተኩላ አታስገባ፣ ቀበሮ አታስገባ። የፖለቲካ ሴራ ስለሆነ አውግዝ። እያንዳንድ አንድ ላይ ሆነ ውጣ፣ አውግዝ። አለበለዛ ቤተ እምነቶች በሙሉ የደም አውድማ እንዳይሆኑ ያስፈራል ማለት ነው።
Guys፣ እንደሰማችሁት ከተቋሙ መግለጫ ይልቅ የእኛ አባት ንግግር 100% ይበልጣል። አብሮታችን ፍቅራችን እንዳይሸረሸር ማድረግ ያለብን፣ በሃይማኖት ፖለቲካ እንዳይሰራብን ማድረግ ያለብን ዛሬ እኚህ አባት ያስተላለፉት መልእክት ሀገር እንደ ሀገር እንድትቀጥል የሚያደርግ መልእክት፣ ትክክለኛው መልእክት ይህ ነው። ሁላችሁም ስለዚህ ሰከን ባለ መንፈስ እንድታዩት ይገባል እያልኳችሁ ያለው ለዚህ ነው። ስለዚህ እኛም ኦርቶዶክሳውያን ነገር በደንብ አድርገን እንቃወማለን። ማንም ቢሆን በሀገሩ ላይ በሰላም የመኖርና የመንቀሳቀስ መብት አለው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ በአማራ ክልል ላይ ያለው ሰላም እጦት ሳያንስን፣ የህዝቡ ስቃይ ሳያንስ ሌላ የእምነት ብጥብጥ እንዲፈጠር ክልሉ አሁን ካለበት ትርምስ ወደ ሌላ ትርምስ አማራው በእምነት ተባልቶ ከምድር እንዲጠፋ የሚፈልጉ ኃይሎች እውነት ለእኛ ያዘኑ መስለው የአዞ እንባ እያነቡ በየ social media ው አፋቸውን ሲከፍቱ ስላየው ገዳይ ወይንም ደግሞ አጥፊ ማን እንደው ሳይታወቅ እንዲሁ ባፈና ደፈና ለአንድ አካል ተሰጥቶ የሚደረገው ጩኸት ተገቢ አይደለም። በመጀመሪያ ለእኛ የምታዝኑ እንዳላደላችሁ እናውቃለን። በብዙ አካባቢዎች የእኛ ሰው ሲሞት ሲገደል አንድ ቀን ተናግራችሁ የማታውቁ፣ በክልላችን ላይ የሚፈጠርን ችግር እኛው ስለምንፈታው ሌሎቻችሁ ስርዓት ብትይዙ ጥሩ ይመስለኛል።
በአማራ ክልል ሙስሊሞች ላይ የተደረገው ጭፍጨፋ ገና ይቀጥላል። በዚህ አያቆምም። እንደምታውቁኝ የዛሬ 4 ዓመት ለ3 ዓመት ያክል ስጮህ ነበር ብቻዬን። እኔ ነገሩ ከመሆኑ በፊት እንጂ ድምፅ የምሆነው ከሆነ በኋላ አልሆንም። በጣም በሚያሳዝን መልኩ አብሮ የኖረውን ሙስሊምና ክርስቲያን ለማጨፋጨፍ ቆርጠው የተነሱ አካላቶች እንዳሉ ለ3 ዓመት ያክል ስናገር ነበር፣ ግን የሚሰማኝ አልነበረም። አሁንም ህዝባችንን አብሮ መኖር ስላለበትና ይሄንን ህዝብ እርስ በርስ ሊያጨፋጭፉት ቆርጠው ስለተነሱ በተቻላችሁ አቅም ሰላም ስበኩ። አሁን እከሌ ነው እከሌ ነው ማለቱ አይጠቅምም። እኔ እከሌ ነው እያልኩ ከመሆኑ በፊት እናገር ነበር። ነገር ግን አሁን መናገሬ ጥቅም ስለሌለው ሙስሊሙ የሞተው ራሱ ሙስሊሙ ባስታጠቀው መሳሪያ እንደሆነ አስረግጬ ልነግራችሁ እወዳለሁ። አሁን መጸጸት ነው ያለባችሁ። ቢሆንም ግን ያን የምንወደውን ህዝብ ሙስሊሙንም ክርስቲያኑንም ለማጨፋጨፍ ቆርጠው የተነሱ አካላቶች ስላሉ አሁንም ቢሆን ንቁ። ሰላም ይሻለናል። ለሁሉም ህዝብ ሰላም ብቻ ነው ያለው አማራጭ። አብረን መኖር ብቻ ነው ያለን አማራጭ።
እየተገዳደልን ከምንኖር በዚሁ እንዲበቃ ሁላችሁም ድምፁ ነው። እኔ ግን ከመሆኑ በፊት ሆኛለሁ guys።
በነገራችን ላይ እንደዚች ልጅ ያለ ክፉ ሰው የለም። ካፏ የሚወጣው መርዝ ገዳይ የሆነ መርዝ ነው። ሰሞኑን በአማራ ክልል በመስጊድ በታጠቁ ኃይሎች፣ ማንነታቸው ባልታወቀ በታጠቁ ኃይሎች የተገደሉት የሃይማኖት አባቶች፣ የሙስሊም ሃይማኖት አባቶች ነበሩና እነሱን የኦርቶዶክስ እምነት አማኞች ናቸው እንደዚህ ያደረጓቸው፣ አንድ ኦርቶዶክስ ነው የሚያምኑ ምናምን እያለች social media ላይ ቀጥ ብላት እንዴ ኖር አይደለ sister ዋ እንኑርበት እንጂ ሃይማኖት sensitive ነው። በቃ በሃይማኖት የሚባል ነገር የለም። ደግሞ ተቻችሎ የሚኖር ህዝብ ነው። አንቺ ጋ እና አንቺን መሰሎች የሃይማኖት የፖለቲካ መስሪያ ነው ያደረጉን። ከዚህ በፊትስ በገዳም ላይ የሞቱ የኦርቶዶክስ አባቶች ሙስሊም ነው የገደላቸውን በል እንዴ። በዚህ ዘመን ነገሩ የሚሸወድ የለም። ባንቺ አሁን አንቺ በቃ አውርተሻል፣ አውቀሻል። በቃ አንቺ አሁን የእውቀት ጥግ ደርሰሻል። በዚህ ሰዓት አሁን እንደዚህ በአንቺ እንደው የሚሞኝ የሚጀዘባል ብለሽ ታስቢያለሽ? Share አድርጉላት by the way ለዚች ደንዛዛ።
Guys፣ እንደሰማችሁት እንግዲህ መረጃዎችን በደንብ አድርጋችሁ እየሰማችሁ ከሆነ እውነት እላችኋለሁ ይቺ ልጅ እየሰራች የምትገኘው በአሁኑ ሰዓት በተለይ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እያደረገችው ያለው ጥላቻ እውነት እላችኋለሁ ይህ ከኛ ከኢትዮጵያውያን የሚጠበቅ ነገር አይደለም። ሰው የፈለገው ማምለክ ይችላል። ስለዚህ እኔ እስካልደረስኩበት እስካልነካሁ ድረስ አንድን ቤተ እምነት በእንደዚህ አይነት መልኩ ጥላቻና ጥግ ማሳየት ይህ ፍጹም የሆነ ስህተት ነው። እሷ መቀመጫዋን በውጭ ሀገር አድርጋ ዛሬ ኢትዮጵያ እህት ወንድሞቻችንን አብረው ተፋቅረው ተከባብረው የሚኖሩትን ለማጣላት ለማጋጨት እንደዚህ ያለ እንቅስቃሴ ከሚያደርጉ ሴቶች መካከል ይቺ ልጅ ናት። ስለዚህ ይህች ልጅ ፈጽማችሁ ልትቃወሟት የምትገባ ልጅ ናት ብዬ አስባለሁ።
በሃይማኖቴ ከመጣህ ዛሬም ነገም እነግርሃለሁ። ይምረርህም ይጣፍጥህም ምንም ስም ስጥ ምን በሃይማኖት ከመጣህ እነግርሃለሁ እነግርሃለሁ። እርግጠኛ ሆኜ ነው የምነግርህ እስከ ሞት ድረስ። ይሄ ምንም ወደኋላ የምንልበት መንገድ የለም። ግዕዝን ብንመረምረው ሰዎች እንደሚያወሩት የአስማት አይደለም የግዕዝ ቋንቋ፣ የትብትብ አይደለም የግዕዝ ቋንቋ። ጀግና ከሆነ እውነት ያለው ከሆነ ፍርድ ቤት እንገናኝ፣ ይክሰሰኝ። ወንጀለኛ ነው የሚል ካለ ፍርድ ቤት ከሶ ማስፈረድ፣ ሕዝብ ፊት አቅርቦ ማስፈረድ፣ ወንጀሉን አንድ ሁለት ሶስት ብሎ ቆጥሮ በመረጃ ማቅረብ ነው። ዝም ብሎ እንደው ብድግ ብሎ አልወደውም፣ እጠለዋለሁ፣ አልስማው የሚል ነገር ቢኖር እግዚአብሔር ይማረው ብዬ ጸልይለታለሁ እንጂ እንደሱ አልልም። ይህንን ህዝብ ትቼ እኔ ወደ የትም ወደ የትም አልሄድም። የፌስቡኮችና የሌሎች ወሬ ነው እሱ። ወደ ገዳም ይከዳል እንጂ ወደ አሜሪካ ወደ አውሮፓ ከዚህ በኋላ እጅስ ያምርብኛል እንዴ? እንዴትስ ይሆናል? ጦር ከፈታው ምንድን ነው የሚባለው? ወሬ የፈታው። እንደውም ከዚያው ላይ ካነበባችሁት የማይቀር ዶላርም ሸኝቷል ይላል። እሱም ይዞ ለመሄድ ተዘጋጅቷል ይላል። አይ ምስኪና፣ ዶላር ባገኝ ጽዮንን አስጨርሼበት እዚህ በበነገው አስመርቅህ ነበር። ዶላር አይደለም ቤሳቢስቲ ወደዚያ የምሰድበትም ምክንያት የለኝም። ቢበሏት ያማራቸውን አሞራ ምንድነው ይሏታል? ጅግራ ናት ይሏታል። ሊበሉ ያማራቸው ካለ በዚያው በመንገዱ ይሄዱ፣ ምክንያት ግን አይፍጠሩ። ሊያሙም የፈለጉ ካሉ ማሚያ ይፈልጉ። መነኩሴ ብዙም ይታማበታል አይደል? ዝም ብሎ በዚያ በሌላው በሌላው ይሄዱ። እኔም ከህዝቤ ጋራ ትጻ ነፍሴ ከህዝቤ ጋር ከማገለግለው ጋር።
ለብፁዕ አባታችን ብፁዕ አቡነ አብርሃም ቃለ ሕይወት ያሰማልን። ሰሞኑን እንግዲህ እንደሰማችሁት በጣም እጅግ ከፍተኛ የሆነ እንቅስቃሴ የተደረገ ነበረ። በተለይ በግዕዝ ጉዳይ ከፍተኛ የሆነ አጀንዳ ተሰጥቷቸው ነው መሰለኝ ፖለቲካ ሊሰሩ ነበረ። ሃይማኖት ከሃይማኖት ለማባላት ሲያደርጉ ነበረ። ያን በማስመልከት እንደዚህ ያለ ንግግር አድርገዋል። በዚህ ሰዓት ለኦርቶዶክስ ተዋሕዶ ቤተክርስቲያን አሉ ከምንላቸው አባቶች መካከል ብፁዕ አባታችን ብፁዕ አቡነ አብርሃም ናቸው። እውነቱን እየተጋፈጡ ይህ ነው፣ ይህ ትክክል አይደለም፣ ይህ እንደ ሀገር ይህ ነገር መቅረት አለበት፣ ይህ ትክክል አይደለም፣ ሁላችንም ተቻችለን ተፈቃቅረን መኖር አለብን እያሉ እንከባበር ሲሉ መልእክት እያስተላለፉ ያሉ አባታችን ብቸኛው አባት ብፁዕ አቡነ አብርሃም ናቸው። ዘመናቸውን ከፍ ያድርግልን እግዚአብሔር፣ አገልግሎት ዘመናቸውን ይባርክልን፣ ቃለ ሕይወት ያሰማልን፣ በረከታቸው ይድረሰን። የብፁዕ አባታችን ብፁዕ አቡነ አብርሃም።
ለሰላም ብለን እንጂ አቅም አንሶን አይደለም፣ አይደለም። አማራነት።
Guys፣ እንግዲህ እንዳያችሁት ነው። ቀላል ነው ይህን ነገር ለመረዳት ማለት ነው። እንዳያችሁት እንግዲህ በአማራ ክልል እንደዚህ ያለ ሰልፍ እየተካሄዱ ነው ያሉ። ስለዚህ ሁላችንም በተለይ የአማራ ብሔረሰብ የሆናችሁ ልትነቁ ይገባል ብዬ አስባለሁ። እንደ አንድ አማራነት አሁን በዚህ ሰዓት እየተደረገ ያለው ነገር ሳይቆም የሃይማኖት ጦርነት ከተጀመረ፣ በሃይማኖት ግጭት ከተፈጠረ እርስ በርስ ማለቃችን ነው ማለት ነው። ስለዚህ ይህ ነገር ቀላል ነው። ነገሮችን እንረዳ፣ አስተዋይ ልቦና ይኑረን፣ ትኩረት እንስጠው። ዝም ብለን ይሄ ይሄ ነው ያ ይሄ ነው ያላየነው ነገር አናውራ። ዝም እንበልና እንረዳና የበፊቱን ፍቅራችንን አብሮነታችንን እናሻሽል፣ እናጠናክር ማለት እወዳለሁ።
እስልምና መሪዎች በነበሩ መስጊድ አካባቢ በነበሩ ሰዎች ላይ የተፈጸመ ግድያ አለ። ያን ግድያ እንግዲህ የሆነ ፖለቲካዊ መልክ በመስጠት ቤተክርስቲያናችንን የዚህ ጸባጫሪ ድርጊት ባለቤት አድርጎ ለማስቆጠር በአካባቢው እስልምና ጉዳዮች ጽሕፈት ቤት አንድ ጽሑፍ ተነቧል። እንግዲህ በስተመጨረሻ እንደምታዩት በክርስትና እምነት መሪዎች ይህ ጉዳይ አብሮ የመኖር እሴትን እያጠፋ በመሆኑ በእናንተ ስም እየታገልኩ ነው የሚለውን ፋኖ በሙስሊም አባቶች ላይ ያደረሰውን ድርጊት አውግዛችሁ ሀገርን በጋራ ወደ ተሻለ ደረጃ ብናሳድግ መልካም ተግባር ነው እንላለን የሚል ነገር ተነቧል። በቤተክርስቲያን በዚህ መንገድ recognize ባላደረገችበት ሁኔታ ስሟ መጠራቱ ለምን አስፈለገ ነው። እንደዚህ ያሉ ነገሮች እንግዲህ በሀገራችን በጣም በተደጋጋሚ ጊዜ ሲደረግ ሲፈጸም ይሄ አይነት ተንኮልና ደባ ተመልክተናል። ከዚህ ቀደም ጎንደር አካባቢ የሆነች ነገር ተተነኮሰችና ያቺን አራግበው እንግዲህ በቅበት አካባቢ ምን አይነት ጥፋት እንደደረሰ የቅርብ ጊዜ አጋጣሚ ነው፣ የምታስታውሱት ነው። ቤተክርስቲያናችን በባህሪዋ ጸብ አጫሪነት ባህሪ የለባትም። ይህንን ድምጻችንን ከፍ አድርገን እንመሰክራለን፣ እንናገራለን። ቤተክርስቲያን አይደለም ዛሬ ጭር ባለበት አጋጣሚ ይቅርና ትላንትና ስታሰድዱን፣ ስትገሉን፣ ስታጠፉን፣ አብያተ ክርስቲያናቶቻችንን ስታቃጥሉ ያኔ እንኳ ቤተክርስቲያን ጦር ስበቁልኝ ጠመንጃ አንግቡልኝ አላለችም። የኛ ቤተክርስቲያን ይሄ ባህሪዋ አይደለም። በዛ ሰሞን እንግዲህ ቅበት አካባቢ ምን አይነት እልቂት እንደነበር የምታስታውሱት ነው። ቤተክርስቲያን የተሰደዱ ልጆቿን አቅፋ አይዟችሁ ከማለት ውጪ፣ የሞቱትን ከመቅበር ውጪ፣ የታመሙትን ከማሳከም ውጪ፣ ከዛ በዘለለ ተዉ ብሎ ከመንበርከክ የዘለለ ቤተክርስቲያናችን የሞከረችው አንድ ሙከራ የለም። ቤተክርስቲያናችንን የሆነ አካል አድርጎ ለማሳየት መጣር፣ የሆነ ድርጅት ውስጥ ሰፍቶ ለማሳየት ጥረት ማድረግ ይሄ ነውር ነው። ይሄ ነውር ነው። የቤተ ክርስቲያናችን ባህሪ አይደለም። ቆመን እንሞግታለን። ለዚህ እናንተ ሳትጎነጉኑት እኛ ሹሩባውን እንፈታለን። አይሰራም እንደዚህ አይነት ነገር። ቤተ ክርስቲያን አጥፉልኝ ብላ የላከችው አንድም ሰው የለም። ሁሩ ወማሩ አስተምሩልኝ ብላ እንጂ አንድም ሰው የለም። አትንኩን፣ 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 አትንኩን ነው ደግሞ ደጋግሞ የቤተ ክርስቲያን ጩኸት። እንደውም እኛ እኮ ምዕመናን እንደውም አሬ ነገር ደከመን እያልን ነው፣ ጥፋት በዝቶ ማለት ነው። ስለዚህ ቤተ ክርስቲያናችንን ከሆነ ምናምን ቡድን ጋር ሰፍቶ ለማሳየት የሚደረገው ጥረት ትክክል አይደለም። የትኛውም የፖለቲካ ድርጅት ህዝብን መሰረት አድርጎ ነው የሚነሳው። የሚመራውም የሚቃወመውም አካል በአጠቃላይ ህዝብን መሰረት አድርጎ ነው ስራውን የሚሰራ። ስለዚህ ቤተክርስቲያንን የሆነ አካል በማድረግ በሌሎች አማኞች ዘንድ ጥላቻን ለማትረፍ የሚደረገው ንቅናቄ በፍጹም ነውር ነው። ይሄንን ቆመን ተው እንላለን። ተው የምንለው ደግሞ በመረጃና በማስረጃ ነው። ቅድም የጠቀስኩት አንድ ማሳያ ነው። ከዚህ በማስከተል ደግሞ አንዳንድ የመንግስት ጡት ጠቢዎች ገረድ የሆኑ ሰዎች አሉ። ይሄ ጂሃድ የሚናፍቃቸው እሱ ስር ተሰክተው ነገር ግን የግል የዚህ የደም መጠጣት አባዜያቸው የሚያናውዛቸው ማለት ነው። ይሄን ነገር አራግበው የሆነ አካባቢ ላይ ጥፋት እንዲደርስ የሚሰሩ ከዚህ ቀደም አሳይተውናል። እነ ሙጂብ አሚኖ እንዴት ጠንስሰው ስልጤ ውስጥ ቅበት ላይ ጭራሽ ባልተፈጠረና ባልነበረ ታሪክ አብሮና ተስማምቶ ይኖር የነበረውን ክርስቲያንና ሙስሊም እንዴት አድርገው ችግር እንደፈጠሩ። ስለዚህ ይሄ በጣም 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 ትክክል ያልሆነ ድርጊት ነው። ስለዚህ በድጋሚ በዚሁ ቁማር ተጫውታችሁ ቤተክርስቲያን ልታሸማቅቁ አትችሉም። ሌላ እንቀጥል። ምናልባት ዛሬ እርግጥ የነፍስ ትንሽ ትልቅ የለውም። ቤተክርስቲያን ለሁሉም ትንገበገባለች። እኛ ልጆቿም አንድ ሰው በሞተ ቁጥር 100 ሰው እንደሞተ ስሜት ተሰምቶን እናዝናለን። ነገር ግን ትላንት ምን ነው በወለጋ ላይ ህፃን ልጅ እኔ እንትን ብሔር ባልሆንኩ ብላ ሂጃቧን እንደጠቀለለች ስትታረድ ያስ ድርጊት የእስልምና ወገን ላይ የተፈጸመ ድርጊት አይደለም ወይ? ስለዚህ እዚህ ጋር መርጣችሁ ስታሽሞነሙኗ ጉዳዩዋ የሃይማኖትን የሆነ ነገር ለመምታት የታቀደ እንደሆነ ግልጽ ነው፣ ግልጽ ነው። ትላንት ከዚህ በላይ ለቅሶ ተለቅሷል። የት? ወለጋ ላይ ክርስቲያንም ሙስሊምም እኩል እየተመረጠ በሃይማኖት የታረደበት አጋጣሚ ነበር። ያኔ ትንፍሽ አላላችሁም።
ዛሬ ግን በእንደዚህ አይነት ሁኔታ ቤተክርስቲያንን ለመምታት ስትፈልጉ የሆነች የተቀነባበረች ነገር አድርጋችሁ ወደ እንደዚህ አይነት ነገር ዞራችሁ ትክክል አይደለም። By the way ቤተ እምነት ውስጥ ገብቶ መግደልና ማጥፋት የመንግስት ተሞክሮ ነው። ምክንያቱም በጣም በበርካታ አካባቢዎች ላይ መነኮሳት ተገለዋል፣ መነኮሳት ተደፍረዋል፣ አብያተ ክርስቲያናት ተቃጥለዋል፣ አማኞች ተሰደዋል፣ ተገለዋል። የዚህ ልምድ ያለው መንግስትን ጠይቁት። ቤተ ክርስቲያንን ተዋት። ቤተ ክርስቲያን አትንኩብን። ቤተ ክርስቲያን የቆሰለችው ይበቃል። እናት ቤተ ክርስቲያናችን የደማችው ይበቃል። በዚህ ዘመን በገዛ ሀገሯ ላይ የተሰደደችው እናት ኦርቶዶክስ ተዋሕዶ ቤተክርስቲያንን ከዚህ በላይ መንካት ትክክል አይሆንም። ገዳይም ብላችኋት ገላይም ብላችኋት ገላ አንዱን ያዙ። አንዱን የምትይዙት ደግሞ በትክክል ተገዳይ ቤተክርስቲያን መሆኗ ነው። ሌላ የመጨረሻ ማንሳት የምወደውና ማንም ሰው ሊይዘው የሚገባው ነገር እስካሁን ድረስ ቅድስት ቤተክርስቲያናችን በአራቱም የሀገሪቱ አቅጣጫ በሚደርስባት ሰቆቃ ሁሉ እገሌ ቤተ እምነት ተነስቶ አጠቃኝ ብላ አታውቅም። ቡድኖች ነው የምንለው። አሁን እንዲህ አይነት አሁን እንኳን ይሄ ጸባጫሪ ንባብ እንግዲህ በተቋም ደረጃ ነው፣ የእስልምና ጉዳዮች ጽሕፈት ቤት ተብሎ አካባቢ የሆነ ስም ተጠቅሶበት ነው። እንዲህም ሆኖ ግን አሁን የሰራሁት ቪዲዮ ላይ ምንድነው የተጠቀምኩት ቃል ሁሉም ባይሆን አንዳንዶች ብዬ ነው የተጠቀምኩት። ቤተ እምነት እንኳን የማለት ፍላጎቱ የለን። ቤተ እምነት ብለን claim የማድረግ ሞራሉ እንኳን የለንም። ልባችን ግን እያወቀው ማለት ነው። ሰላምን ስለምንወድ፣ ሰላምን አብዝተን ስለምናፈቅር ጉዳዩ ያልፍና እንደ ትላንቱ እንደ ቀድሞ ተከባብረን እንኖራለን የሚለው ፍላጎትና ዝንባሌ ስላለ እንደዚህ ያለውን ነገር በድፍረት አንናገር። ሃይማኖትን ደርሶ ተጽዕኖስ መክተት አባቶች ያውግዙ፣ ካላወገዙስ የዚህ ድርጊት ምናምን አካላት ናቸው ሊባልልን ከዛ በኋላ የሆኑ የሆኑ አባቶችን ትኩረት ውስጥ ለመክተት ይሄ በጣም የተበላበት ጨዋታ። By the way ሰሞኑ በደንብ አድርጋችሁ ስሙኝ። ብዙ አይነት ተንኮል እየተሽከረከራቸው ያሉ አንድ አባት አሉ። ብፁዕ አቡነ አብርሃም የባህር ዳርና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል። ትኩረት ለአባታችን። ሰሞኑ በርካታ ነጭ ነጭ የሆኑ እውነቶችን ገልጠው ገላልጠው አውርተዋል አውርተዋል። ያን ተከትሎ በጣም በርካታ ፖለቲካና ፕሮፓጋንዳ እየተሰራባቸው፣ በጣም በርካታ ፕሮፓጋንዳ ላያቸው ላይ እየተሰራ ነው። ስለዚህ አባታችን ላይ በደንብ ትኩረት ተደርጎ ይታይ ነገሮች። አሁን ያወገዘ ያላወገዘ የሚል ጨዋታ ውስጥ ይገባል። ስለዚህ አባቶቻችን ላይ ትኩረት አድርገን በተለይ እውነት የሚናገሩ አባቶቻችንን በልባችን ልንጠብቃቸው ይገባል። ስለዚህ ይሄ መግለጫ የመጨረሻው አንቀጽ በፍጹም የተወገዘ ነው። ሌላውን ምናልባት ሁሉም በሚመልሰው መንገድ ይመልሰዋል። እኔ ፖለቲከኛ አይደለሁም። ፖለቲካ ውስጥ ገብቼ ይሄ ነው ትክክል፣ ይሄ ነው ትክክል አይደለም አልልም፣ አላቅም። ያንን ያለ እውቀቴ ምንም አይነት ነገር ስለተነስስም ልናገርም አልችልም። የኔ እውቀትም ህይወትም ያለው ቤተክርስቲያን ውስጥ ነው። ቤተክርስቲያንን ባልተፈለገ መንገድ የሚነካ ነገር ሲነበብ ያንዘረዝረናል። እንደ ልባችሁ 24 ሰዓት ፈነጫችሁበት። ይህንን መግለጫ ተቀብላችሁ ያፏጫችሁ በጣም ብዙ መሪዎች መሪ ነን የምትሉ፣ መሪም ተብላችሁ አይደለም፣ መንግስት አምጥቶ እንደ ቼዝ መሀል ላይ ያነገሳችሁ፣ ቤተ እምነቱን የማትወክሉ ነገር ግን ብዙዎች የሚያጨበጭቡላችሁ አላችሁ መሀል ላይ። ቤተ ክርስቲያንን የዚህ ጥቃት ሰለባ እንዳታደርጓት፣ አውጧት ከዚህ ውስጥ፣ አይመለከታትም ቤተ ክርስቲያን። ቅድም ተናግሬዋለሁ። የትኛውም ድርጅት ሲነሳ፣ የትኛውም የትጥቅም የምንም ትግል ታጋይ ሲነሳ ህዝብን መሰረት አድርጎ ነው፣ ሃይማኖትን አይደለም። ቤተ ክርስቲያን ያደራጀችው አካል የለም። ወደፊት ካለ ግን እነግራችኋለን። በይሄ በአስማምተን በሽምቅና በጀርባ እንዳይመስላችሁ እንነግራችኋለን። ግን ያንን የምናደርግበት አቅም ያለን አይመስለኝም። ቤተ ክርስቲያን ይሄ mission የላት፣ እንዲህ ያሉ ሀሳቦች የሏት። ይሄን የምላችሁ የሆነ ነፃነት እንዲሰማችሁ፣ ይሄ በጣም ሴረኛ እንዳትሆኑ፣ የምትለጥፉብን ታርጋ ብዙ ስለሆነ ቤተ ክርስቲያንን ብለን ስንነሳ የማትለጥፉልን ድርጅት የለም። ተጨነቅን እኛ በታርጋ ብዛት፣ ታርጋችን በዛ። ስለዚህ እየነገርናችሁ እውነት እውነት ነው። ምንጊዜም የሆነውን ሆን እንላለን፣ ያልሆነውን አልሆንም አልሆንም ነው። ስለዚህ ባልሆነው አትስፉን። ቤተ ክርስቲያን ከዚህ ሚስጥራዊ የሆነ የፖለቲካ ሴረኝነት የተሞላው ግድያ ነፃ ናት፣ ነፃ ናት። በዚህ ደረጃ ቤተ ክርስቲያን ያቋቋመችውም የምታቋቁመውም አካል አይኖርም። ቤተ ክርስቲያንን ልቀቋት፣ ቤተ ክርስቲያንን ተዋት። አልነካንም። በፊትም ስትነኩንም ጭምር አልነካንም፣ አይደለም ዛሬ ማለት። ስለዚህ ይሄን ነገር በብስለት ተመልከቱልኝ። ቤተ ክርስቲያናችንን ነፃ እናድርጋት። ብትችሉ ቪዲዮ መስራት አቅም ያላችሁ ሰዎች ቪዲዮ ስሩ። ያለበለዚያ ግን የእኛን share duet እያደረጋችሁ ለብዙዎች አድርሱ። ቤተ ክርስቲያናችንን ከዚህ ጆከር እናውጣት። ይሄ የጆከር ጥርቅ መቼም ጆከር ጆከር የበዛበት ካርታ ነው። ሰሞኑ አጠቃላይ ባለንበት
እስኪ ይሄንን ጉደኛ ሰውዬ ተመልከቱት።
ኢየሱስ ክርስቶስ ማስተማር በሚጀምርበት ጊዜ ምንም ከዋቄፈና የተለየ ነገር አላስተማረም። ምንጩም ከዛ ስለሆነ።
የኢየሱስ ክርስቶስ አስተምህሮ የዋቄፈና ነበር ማለት ነው። የኢየሱስ ክርስቶስ አስተምህሮት ከዋቄፈና የተቀዳ ነው እያሉ ነው ዶክተር?
አዎ። Yes.
ማስረጃ።
እንደውም እኔ ሳስበው ነፍጠኛው ሚኒሊክ አዳምን ገሎ የሔዋንን ጡት እስከቆረጠበት ጊዜ ድረስ ራሷ ገነትም ኢትዮጵያም የኦሮሚያ ነበሩ። በእነዚህ ሰዎች አስተሳሰብ መሰረት ከሄድን ኢትዮጵያ ራሷ የኦሮሚያ አንድ ግዛት ነበረች። ኢትዮጵያ ተፈጠረች የምንለው ከ3000 ዓመታት ወዲህ ነው አይደል? እነዚህ ሰዎች ኦሮሚያ 12,000 ዓመት ዕድሜ አላት እያሉ ነው። ኢትዮጵያ ብቻ አይደለችም። ዓለም ተፈጥራለች የምንለው ከ7500 ዓመት ወዲህ ነው አይደለ? በእነዚህ ሰዎች ቀመር መሰረት ደቡብ አፍሪካም አውሮፓም አሜሪካም በጠቅላላ የኦሮሚያ አንድ ግዛት ነበሩ ማለት ነው። እሺ ምን ቀረ በእነዚህ ሰዎች አስተምሮ? አብርሃም አባገዳ ነበረ? ሔዋንን ከሆነ ቦታ አግብቶ አመጣት? አረ ማለቂያ የሌለው ተረታችሁ አደነዘዘን። እሱ አይደለም ቁም ነገሩ። በእነዚህ ሰዎች ተረት ተረት ምክንያት ሰፊው የኦሮሞ ሕዝብ ከሌሎች ወንድሞቹ ጋር አብሮ እንዳይበላና እንዳይጠጣ የውሸት ድሪቶ ትርክት እያመጡ እየደረደሩበት ነው። ከሰሞኑ ይሄንን ሰውዬ ሰምታችሁታል ብዬ አስባለሁ። ስለ ቁልቢ ገብርኤል ሲያወራ የቁልቢ ገብርኤል ማምለኪያ ቦታ የዋቄፈና እምነት ተከታዮች የሚያመልኩበት ነው እያለ እንዲህ አይነት ሰፊውን የኦሮሞ ሕዝብ ማይወክሉ፣ አብረውን የበሉትን፣ አብረው የጠጡትን፣ ሚዜው ሆኖ የዳሩንን የኦሮሞ ህብረተሰብ ልጆችን ከሌላው ህዝብ ጋር አብረው እንዳይኖሩ የሚያደርጉ እንደዚህ አይነት የእድሜ የእንጨት ሽበቶችን ከወዲሁ መገላገል ካልቻለ የኦሮሞ ህዝብ እንዴት ነው ነገ እስከ ነገ ወዲያ እስከ ወንድሞቹ ጋር አብሮ የሚኖሩ? በጣም ይከብዳል። ለማንኛውም ለዋቄፈና እምነት ተከታዮች እንኳን ለኢሬቻ በዓል አደረሳችሁ። ለዋቄፈና እምነት ተከታዮች ብቻ።
በእውነት እኛ እኮ ተናግረን ተናግረን አውርተን አውርተን ሰለቸን። ምክንያቱም እኛ ወደ ላይ እያንጋጠጥን ነው። ኧረ እባካችሁ አባቶች፣ ኧረ ተዉ፣ ኧረ አስተውሉ፣ እንደዚህ አድርጉ፣ እንደዚህ በሉ ማለት እኮ አይገባንም ነበር እንዴ። እርሶ በቤተ ክርስቲያን ነው የተወከሉት አይደለ? በቤተ ክርስቲያን እስከተወከሉ ድረስ ቤተ ክርስቲያን ሕግና ስርዓት፣ ቀኖናና ዶግማ አላት። የት ቦታ መገኘት የት ቦታ አለመገኘት እንዳለቦት ማለት ነው። እርሶ እንደ አባትነት፣ እንደ ሃይማኖት አባትነቱ ማስከበር የሚገባውት የቤተ ክርስቲያንን ሕግና ስርዓት ነበር። ነገር ግን በማናለብኝነት እያየን ነው፣ በጣም በሚያሳዝን ሁኔታ ማለት ነው። ለማንኛውም አሁንም ደግሜ ደጋግሜ እላለሁኝ፣ እግዚአብሔር በትሩን ያነሳ ጊዜ፣ ሰይፍ የተነሳ ጊዜ፣ እንደ ባለፈው እንደ ቀደመው ጊዜ ኑ ልጆቼ እባካችሁ ድረሱልን ብትሉ ማንም ይደርስላችሁ የለም። ቤተ ክርስቲያን ያዋረዳችኋት መስሏችኋል። ነገር ግን የተዋረዳችሁት እናንተ ናችሁ። በቅርቡ ዋጋችሁን ታገኛላችሁ። ሁላችሁም በቤተ ክርስቲያን ላይ የዘበታችሁ፣ የቀለዳችሁ፣ ቤተ ክርስቲያን ወደ ዘረኝነት ለመውሰድ የዳዳችሁ ሁሉ ከእግዚአብሔር ዋጋችሁን ታገኛላችሁ። ነገር ግን ቤተ ክርስቲያን ቤተ ክርስቲያንነቷ ይቀጥላል። ሌላው በዓል ሌላው በዓል ነው። ስለ በዓሉ ተቃውሞ የለም። ማንም ሰው በፈለገው ነገር ማምለክ መከተል ይችላል። ነገር ግን ቤተ ክርስቲያንን ወክሎ ቤተ ክርስቲያን ለዛ በዓል ፈቃድ እንደምትሰጥ አርጎ ቤተ ክርስቲያን አስታኮ ይህንን ማድረግ ደግሞ በጣም የሚያሳፍር ነገር ነው ማለት ነው። ስለዚህ ብታስተውሉ መልካም ነው።